ይህንን static ከሰራን በኋላ dynamic test መስራት እንችላለን። እሱን ለመስራት ደግሞ timing gun ያስፈልገናል ማለት ነው። ይሄ timing gun ለዚህ purpose ተብሎ የተሰራ ሲሆን የሚሰራበት መንገድ ያ spark በሰጠ ቁጥር timing gun ኑ light መብራት ይጀምራል ማለት ነው። ይሄ timing test gun ሶስት ገመዶች አሉት። አንደኛዋ sensor ያለችበት point ነው። ሁለቶቹ ደግሞ negative እና positive probe ኦች ይሆናሉ ማለት ነው። ስለዚህ መኪናችንን አሁንም safe ቦታ ላይ ካቆምን በኋላ ወይም ደግሞ እዛው እንደቆመ positive ን ወይም ደግሞ ቀዩን ገመድ ከባትሪ positive ጋር እናይዛለን። ጥቁሩን ደግሞ ከባትሪ negative ጋር እናይዛለን። ከዛ ደግሞ የ sensor ሯን ከፍተን የመጀመሪያዋ cylinder የ high tension cable ላይ ያቺ lock ቀስቱ በሚያሳየን፣ ቀስቱ ትክክል መሆን ያለበት ወደ spark plug ኡ ነው። እሱን አረጋግጠን ያቺን probe እናስራታለን ማለት ነው። እዚህ high tension cable ኡ ላይ እናስሯለን እንዲጠቁም አድርገን። ከዛ በኋላ timing gun ኑን የምንይዘው ቀጥታ እነዚህ ምልክቶች ያሉበት ቦታ ላይ ይሆናል ማለት ነው። ይሄ የ timing mark ያለበት ቦታ ላይ እናደርገዋለን። የማይታየን ከሆነ በነጭ ቀለም አድምቀን ነው እንዲታየን ነጭ ቀለም ተጠቅመን ምልክት ማውጣት እንችላለን። መኪናውን አስነስተን timing gun ኑ እሱ ላይ ጠቁመን ስንይዝ በጣም speed ስለሚኖረው እየተሽከረከረ ማብራቱ ብልጭ የሚልበት moment ከዚህ timing ጋር align ሲሆን ነው ማለት ነው። ይሄ timing before top dead center 10 degrees ላይ ሲደርስ ማብራቱ ትበራለች። ልክ ስታልፍ ደግሞ መልሶ ይጠፋል። ስለዚህ እዛች ምልክት ያደረግንበት ቦታ ላይ ይዘን መኪናውን አስነስተን ሲሽከረከር ስናየው እነዚህ timing ኦች የ timing mark ኦች align ሆነው ከታዩን ወይም ደግሞ align መስለው ከታዩን timing ኣችን አሪፍ ነው ማለት ነው። ግን የተዛነፈ መስሎ የሚታየን ከሆነ እነዛን ነጭ ምልክቶች አሁንም ተመልሰን አላልተን adjustment ኡ መስራት እንችላለን ማለት ነው። መኪናውን አስነስተን እየተሽከረከረ timing gun ኣችንን እንደቅናለን። ማብራቱ flicker ባደረገ ቁጥር እነዚ ሁለት ምልክቶች align ሆነው ካየናቸው timing ኣችን ትክክል እንደሆነና በስርዓት እንደሰራ ነው manual ኡ እንዳዘዘን እንዳደረግን ማወቅ እንችላለን። ስለዚህ በ timing gun የሚሰራው በጣም ቀላል ነው፣ simple ነው። እሱን ተጠቅመን adjustment መስራት እንችላለን።